የፍትህ ሚኒስቴር አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አምስተኛ የሙስና ወንጀል ችሎት በከባድ የሙስና ወንጀል የከሰሳቸው ግለሰቦች 13 ናቸው። የቀድሞ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ፣ ልጃቸው እያሱ ምትኩና የመስሪያ ቤታቸው የፋይናንስ ዳይሬክተር አራጋው ለማ ከተከሳሾች መካከል ናቸው። ኤልሻዳይ Relief and Development Association የተሰኘ ድርጅት ዋና ዳይሬክተር የነበሩት የማኑኤል ወልደማርያም፣ ምክትላቸው ዶክተር ዮናስ ወልደ ትንሳኤም በክስ መዝገቡ ተካቷል። ከአባትና ልጅ በስተቀር ሁለቱ የኤልሻዳይ ከፍተኛ አመራሮቹና ደሞዝ ኃይሉ፣ ሶፊያ ጀማል፣ የኮሚሽነሩ ልጅ ሚልካ ምትኩ፣ መብራቱ አሰፋ፣ ገብረ ሚካኤል አብርሃ፣ ዮሐንስ በላይ፣ ጌቱ አስራትና ህይወት ከበደ የተሰኙ የበጎ አድራጎቱ ሰራተኞችና ሌሎች በቁጥጥር ስር ያልዋሉ ናቸው። የፍትህ ሚኒስቴር አቃቢ ክስ እንደሚያስረዳ ሁሉም ተከሳሾች በከባድ የሙስናና በሌሎች መሰል ወንጀሎች የተከሰሱት ኤልሻዳይ በተሰኘ ድርጅት ስም ለእርዳታ በሚል ለተረጂዎች መንግስት በከፍተኛ ገንዘብ ያስገባቸው የተለያዩ የምግብ አይነቶችና አልባሳት ወጪ በማድረግ ሽጠው በመለወጣቸው ነው። በአዋሽ አርባ፣ በቀድሞ ሜቴክና በኤልሻዳይ በሰለጠኑ የጎዳና ልጆች እንዲሁም በአዲስ ህይወት ማሰልጠኛ መሰል ዕድል ያገኙ ወገኖችን በማቋቋም ከ269 ሚሊዮን ብር በላይ ግምት ያላቸው ስንዴ፣ ሩዝ፣ በቆሎ፣ ስኳር፣ ዘይትና የተለያዩ ምግብ አይነቶችን ተከሳሾቹ ለግል ጥቅም ስለማዋላቸውም ክሱ ያትታል። ከ2009 እስከ 2011 ተከሳሾቹ የተረጂዎቹን ቁጥር በማጋነን አንደኛው ተከሳሽ ኮሚሽነር ምትኩ ካሳ ተረጂዎች አሉ የሉም የሚል ማጣራት ይደረግ እንኳን ሳይሉ በሐሰተኛ መንገድ የተጠየቀውን እርዳታ በመፍቀድ ከ83 ሚሊዮን ብር በላይ ግምት ያላቸው የተለያዩ ምግብ አይነቶችን ተከሳሾቹ ለግል ጥቅም ስለማዋላቸው ነው የአቃቢ ሕግ ክስ የሚያስረዳው። እንደዚሁም በደቡብ ክልልና በኤልሻዳይ የጋራ ማሰልጠኛ ውስጥ በሚገኙ አረጋውያን ተረጂዎች ስም የተረጂዎችን ቁጥር ከፍ በማድረግ ከ246 ሚሊዮን ብር በላይ ግምት ያላቸው የተለያዩ የምግብ አይነቶችን ወጪ በማድረግ ተከሳሾቹ ለግል ጥቅማቸው ስለማዋላቸውም ክሱ ያትታል። የኤልሻዳይ ዋና ዳይሬክተር የነበረው የማኑኤል ወልደማርያም፣ የድርጅቱ የመጋዘን ንብረት ኦፊሰሩ መብራቱ አሰፋ፣ የንብረት ክፍሉ ሰራተኛው ገብረ ሚካኤል አብርሃና የአዳማ ከተማ ነዋሪ የነበረው ዮሐንስ በላይ በተረጂዎች ስም ወጪ ያደረጉትን 6454 ኩንታል ስንዴ በአራት ተሽከርካሪዎች መለወጣቸውንም በክስ መዝገቡ ተካቷል። በአጠቃላይ አንደኛው ተከሳሽ ኮሚሽነር ምትኩ በሌሉ ተረጂዎች ስም የተጠየቁትን የእርዳታ እህል በመፍቀዳቸው ከ799 ሚሊዮን ብር በላይ ግምት ያላቸው የምግብ አይነቶችን ወጪ አድርገው ተከሳሾች ስለመከፋፈላቸው የአቃቢ ክስ ያስረዳል። ኮሚሽነር ምትኩ ካሳ የኤልሻዳይ ድርጅት ዋናና ምክትል ዳይሬክተሮቹ በልመና ላይ የተሰማሩ ዜጎችን አቋቁማለሁ በሚል ሽፋን ከ472 ሚሊዮን ብር በላይ ገንዘብ ወጪ አድርገው ስለመውሰዳቸውም አቃቢ ሕግ በክስ መዝገቡ ዘርዝሯል። አንደኛው ተከሳሽ ኮሚሽነር ምትኩ ካሳ በክስ መዝገቡ የተካተቱ ግብረ አበሮቻቸውን በመጠቀም በአዲስ አበባ ቦሌ ክፍለ ከተማ ሳፋሪ አካባቢና በተለያዩ አካባቢዎች አንድ በራሳቸው ስም፣ ሁለት ቤቶችን በሚስታቸው ስም እንዲሁም በኤልሻዳይ ዋና ዳይሬክተር ስም አራት ቤቶችን ስለመግዛታቸው የክስ መዝገቡ ያስረዳል። ከዚህ ባሻገር በተለያዩ ሐሰተኛ ሰነዶች የተዘጋጁ የይዞታ ማረጋገጫ ካርታም ከመኖሪያ ቤታቸው በብርበራ ስለመገኘቱም አቃቢ ሕግ በክስ መዝገቡ አትቷል። እንዲሁም የተከሳሹ ኮሚሽነር ምትኩ ካሳ መኖሪያ ቤት ሲበረበር 3500 ፓውንድ፣ 7465 ዩሮ፣ 208 ዶላር፣ 1000 የቻይና ገንዘብ፣ 32000 የኢንዶኔዥያ፣ 80 የታይላንድና እንዲሁም የኢትዮጵያ ብር በብሔራዊ ባንክ ከተፈቀደው መጠን በላይ የውጭ ምንዛሪ ይዘው በመገኘት ወንጀል ተከሰዋል። ኮሚሽነር ምትኩ ካሳን ጨምሮ በአጠቃላይ ሁሉም ተከሳሾች በግብረ አበርነት በፈጸሙት ወንጀል መንግስት ከ1.7 ቢሊዮን ብር በላይ ጉዳት እንዲደርስበት ስለመደረጉም የአቃቢ ክስ ያትታል። ዛሬ የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የወንጀል ችሎት ክሱን በንባብ በማሰማት የክስ መቃወሚያ ላይ ብይን ለመስጠት ለጥቅምት 8 2015 ዓ.ም ተለዋጭ ቀጠሮ ይዟል። የአንደኛው ተከሳሽ ኮሚሽነር ምትኩ ካሳ ልጅ እያሱ ምትኩም የዋስትና መብቱም ተጠብቆለታል።